አሰላሙ አለይኩም ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅር ይብዛላችሁ። ወዳጆቼ፣ ጓደኞቼ፣ ቤተሰቦቼ፣ በንዴተኝነታችሁ፣ በቁጣችሁ፣ መናገር ባለመቻላችሁ፣ ማብራራት ማስረዳት ባለመቻላችሁ፣ ሰሚ በማጣታችሁ፣ በአድመኞች የተሸፈነባችሁን እውነታችሁን ሀቃችሁን ፈጣሪ አስጩሆ ያውጣላችሁ። የምሬ ነው ምላችሁ። ከዚህ ውጪ ምንም ልል አልችልም በዚህ ጉዳይ ላይ። እና ሰሞኑን እንዳያችሁት ከሆነ ፋሲካና ሌይላ መሀል በዚህ ሳምንት በጣም ከባድ የሆነ ጦርነት ጦርነት ማለት ይቻላል። ሚዲያውን በሙሉ ሳምንቱን ሙሉ የተቆጣጠሩት እነሱ ናቸው። ይሄ ጉዳይ እንደ ቀላል አይደለም። እንደ ጓደኛማቾች ጸብ ብቻ አልነበረም። ህይወት፣ ቤተሰብ ተበትኗል። ብዙ ነገሮችን፣ ብዙ አድመኞችን አይቼበታለሁ። በግሌ ብዙ የታዘብኩት ነገር አለ። በመጀመሪያው ዙር እውነት ለመናገር ዓለም ማለት ይቻላል በቃ ሀበሻ በሙሉ የተነሳው ሌይላ ላይ ነበረ። ያ ሁሉ ህዝብ፣ አስራ ምናምን ሺህ ህዝብ ተሰብስቦ በደፈናው ይቅርታ ጠይቀሽ ውጪ፣ ጥፋተኛው አንቺ ነሽ፣ 100% ጥፋት ያለው አንቺ ጋ ነው ብሎ ነገሮችን በአራት ነጥብ ዘግቶት ነበረ። ሌይላም እንዳያችኋት ከሆነ አትበገርም፣ ኃይለኝነት ያጠቃታል ወይም ደግሞ ቁጣ ያጠቃታል። ቁጣ ነው በቃ በጣም ከባድ የሆነ ቁጣና ንዴት፣ እልህ አለባት፣ ብስጭታም ነገር ናት። እና እንደዚህ አይነት ሰዎች ደግሞ በጣም ንዴታም የሆኑ ሰዎች፣ በነገራችን ላይ ስሜታቸውን መቆጣጠር የማይችሉ ሰዎች ብዙ ጊዜ ተናግረው ማሳመን አይችሉም። በቃ መናደድ፣ መሳደብ፣ መቆጣት ምናምን ነው። ግን እኮ በጣም እውነት አላቸው ብዙ ጊዜ፣ ግን ንዴታቸውንና ስሜታቸውን ባለመጠበቃቸው የተነሳ እውነታቸው ይበላል። መሬት ላይ የወረደ አጠገባችሁ ያሉ ሰዎችም ላይ ታዝባችሁ ከሆነ ማለት ነው። እንዲህ አንገት የሚደፉ፣ ለስላሳ የሚመስሉ ግን ውስጣቸው በጣም ጠንካራ በተንኮል የታጀቡ ሰዎች ውሸት ኖሯቸው ብዙ ጊዜ በሰዓቱ በነበረው ሁኔታ አሸናፊ ሲሆኑ አይቻለሁኝ። እኔ በዚህ አይደለም ከዚህም በፊት አይቻለሁኝ። እና ምን ለማለት ፈልጌ ነው፣ ሚዲያው ላይ ስላለ ሁሉም ነገር ግልጽ ነው። እኔ ፋሲካ ልክ ናት፣ የሆነ እውነት አለ፣ ሁሉም ነገር እየታየ ነው። Even ያወሩትን ሳይቀሩ voice ኦች እየተከፈቱ እየተሰሙ ነው። ግን ከባድ የሆነ አድሎች አሉ። እውነት ለምን ከመጀመሪያው አንስቶ ማለት ነው፣ ጅምሩን ረብሻው ይሄ ጦርነቱ ከተነሳበት ሰዓት ጀምሮ ከባድ የሆነ አድሎ ሲደረግባት አይቻለሁኝ ሌይላ ላይ። ሁለታቸው ጓደኛ ናቸው። Normally ም ጓደኛ ናቸው። ከዚህ በፊት ጓደኛማቾች ያለ መግባባት ይፈጠራል ምናምን በትንሽዬ ነገር። ሌይላ ከመጀመሪያውም ጀምሮ እነ ሳሪ ቤት ተሰብስበው ተደውላ ተጠርታ live ላይ ተደውሎላት live ላይ ተጠርታ ሳራ እኔን ታውቂኝ የለ ወይ? ለምንድን ነው ሚዲያ ላይ የመጣሽው? በውስጥ ለምንድን ነው ደውለሽ ያልጠየቅሽኝ? ያለቻት በጣም አጭር ጥያቄ። ጨዋታው ለምን ሚዲያ ላይ ወጣ? መሬት ላይ ለምን አላወራንበትም? ጉዳዩን ለምንድን ነው በውስጥ አውርታችሁኝ እንድንፈታ ያላደረጋችሁም ብላ ነው ሳሪን የተናገረቻት። ሚዲያ ላይ ያወጣችሁ ፋሲካ ናት አይደል? ሀቅ አለኝም ያለችው እሷ ናት። ተበድያለሁም ያለችው እሷ ናት። በማላቃቸው ጎረምሶች ልታሳግተኝ ነበር ነው ያለችው። የያዛ ሰውዬ ግን የራሷ ጓደኛ ነው። በጣም ግልጽ የሆነ ነገር ነው። ግን ለምንድን ነው መሸፋፈን የተፈለገው? ከባድ የሆነ አድሎ ሲያደርግ አይቻለሁ። እንደ ሽምግልና ቀርቦ ዮኒ ከባድ የሆነ አድሎ ሲያደርግ አይቻለሁ። በቃ በጣም እኮ ግልጽ የሆነ ነገር እየተናገረች ነው። ዮኒ አሜሪካ ያለው ሰውዬ አይደለም። ቦታው ድረስ ሄጄ ከሳሪ ጋራ፣ ሳሪ አልሀበሻ ሬስቶራንት ጋራ እኔ ጉቺ ስትናገር ሁላችሁም ሰምታችኋል። እኔ ለማንም አልልም ልጄን ይንሳኝ ብላ አንድ እናት በልጇ አትምልም በውሸት በነገራችን ላይ እያለች ነበር። እኔ ፋሲካ አንቺ ላይ ዋሽቼብሽ ከሆነ በምታመልከው አምላኳ ስሙን እየጠራችሁ እግዚአብሔር እንዲያደርገኝ መድኃኔዓለም እንዲያደርገኝ አስሬ የምጠሪው ገብርኤል እኔ አንድ ልጄን ይንጠቀኝ ከዋሸው እያለች ነው ጉቺ። እንደዛ ሌላ 70% እውነት አላት፣ 30% ጥፋት አጥፍታለች። Security camera ጋር ሄጄ ሳጣራ አስደልታለች ወይም ደግሞ የሆነ ሴትዮ መጥታ ጠይቃለች ብላ የዋሸችባት ፋሲካ ናት። በማታውቀው ሰው ልታሳግታት ጥረት ስታደርግ እንደነበረ የዋሸችው ፋሲካ ናት። ሚዲያ ላይ ወጥታ በጣም ድፍንፍን አድርጋ ያለችው በሙሉ ፋሲካ ታመነላት። ምክንያቱም ተለሳልሳ በጣም የዋህ ሆና በጣም ምንም የማታቅ ምንም እንትን ማትል ተንኮል የማታቅ ምናምን ሆና ሚዲያውን ህዝቡን ተናግራ አሳምናለች። አልቅሳ አሳምናለች። አብረናት አልቅሰናል እኮ ብዙዎቻችን። የመጀመሪያው ዙር ላይ ግን በጣም እርግጠኛ ነበርኩኝ ሌላ ጋር የሆነ እውነት እንደነበረ። ይሄ ሁሉ ነገር ረግጣ እንደሆነ ይቅርታ አልጠይቅም ሀቅ ይውጣልኝ ካለች እንዴ እንዴት ነው የሰው ልጅ ዱባይን በሚያህል ወይም አረብ ኤምሬትን ህጉን እያወቀ አረብ ኤምሬትን በሚያህል ሀገር ውስጥ ሰውን ልታሳግት ወንጀል ልትሰራ ሄዳ እንደገና ደግሞ ነገሮች ተደፋፍነው እንኳን በቃ ይቅር ስህተት ተፈጥሯል ይቅርታ ጠይቂና ጨርሺ ሲባል እምቢ የሚለው፣ አይ ሀቅ አለኝ፣ ሀቅ ይውጣልኝ፣ ካሜራ አለ፣ ካሜራው ይፈተሽ፣ የተደዋወልንበት voice ኦች አሉ፣ ዱህና ሳላት ሄደን ነገሮችን ማውጣት እንችላለን፣ ማስተካከል እንችላለን ብላ ይሄ ሁሉ ከሄደች የሆነ እውነት አላት ማለት ነው። ምክንያቱም ማንም በጣም በቀላሉ ሌላ ብዙ ነገሮች ትገባለች ያንን አድርጋ ከሆነ፣ እገታ ውስጥ ከሆነ፣ ምክንያቱም ቀላል ወንጀል አይደለም እገታ። ተሳድበንም ማስረጃ ካለ ማሳሰር የሚቻልበት ሀገር ነው። መሳደብም የሚፈቀድበት ቦታ አይደለም ያለ ነው። ሀቅ ሀቁ ሲወራ በህግ ከተካሄደ ማለት ነው። ግን ይሄ ሁሉ ነገር እያለ no no no፣ አንቺ እንዲነሽ፣ አንቺ እንዲነሽ ተብላ መጀመሪያም በነበረው ዙር ላይ ሌላ በብዙ እንትን ተብላ ተዘጋ ጉዳዩ። በዳይ ሌላ፣ ተበዳይ ፋሲካ ሆና 100% በዳይ ሌላ፣ ዓለም ህዝብ ሁሉ ኢትዮ ሀበሻ ሁሉ ተነስቶባት ማለት ነው። ከዛ ደግሞ እያደር እየዋለ ሲመጣ ጉቺም ተነስታ no የሆነ ነገር ባይኖር እንዳይኖርም ብላ እንደገና አልሀበሻ ሬስቶራንት ሳሪም ተሰብስበው ቦታው building ኡ ድረስ ሄደው ካሜራውን አጣርተው ነገሩን አጣርተው ሰብስበው ሲያወሯቸው ልጅቷ ጋር 70% እውነት አለ። ሁለታቸውም ጋር ጥፋት አለ፣ ግን ልጅቷ ጋር 70% እውነት አለ፣ ሀቅ አላት እያሉ ነው። አሁን የምመጣ ዮኒ ጋር ስትሄድ አሁንም እንደ አዲስ voice ስታሰማ ከሌላ ሙሉ ንግግሯ የሚፈልገው ዮኒ ስህተት ነው። እሷን የሆነ በቃላቶች የሚያጓርድበት ነገር ነው የሚፈልገው። Even የተደለተውን ሲያይ የተደለተው አይታይሽም ምናምን ስህተት። ሌላ ስታወራ ዮኒ የሚፈልገው ጥፋት ጥፋት፣ ስህተት ስህተት፣ የሚተችበትን የሆነ ነገር ነው የሚፈልገው። ከቃላት ቃላት ነው የሚፈልግባት። እሷ በጣም በተቻላት አቅም ተረጋግታ ለማውራት እየሞከረች ነበረ። በአሁኑ ዙር በጣም በተቻላት አቅም ተረጋግታ ለማውራት እየሞከረች ነበረ። እች ልጅ ባላደረገችው ነገር ተወቅሳ፣ ትዳሯ ላይ ችግር ተፈጥሮ፣ ስራዋ ላይ ችግር ተፈጥሮ፣ በዛ ላይ የ3 ወር አራስ ናት። አራስ መሆን በራሱ በጣም ከባድ የሆነ depress ውስጥ ይከታል። የወለዱ ሴቶች ብዙ ጊዜ ሲያወሩ ሰምታችሁ ታውቃላችሁ ብዬ ተስፋ አድርጋለሁኝ። አራስነት በራሱ ከባድ የሆነ ድባቴ ውስጥ ይከታል። ይቺ ልጅ አራስ ናት። አንደኛ፣ ሁለተኛ ትዳሯ፣ ሶስተኛ ስራዋ፣ ብዙ ነገር ነው እየተበላሸባት ያለው። አራተኛ ክህደት ተፈጽሞባታል። ያለ ጥፋቷ ያለ ስህተቷ ህዝብ ሁሉ ተነስቶባታል። ስራ ሁሉ ተበላሽቶባታል። ነገሮችን ሸፋፍነው ብቻ ይቅርታ ጠይቂ ጥፋተኛ ነሽ ነው የተባለችው። አላጠፋውም ማለች። እንደምንም ጮሃ ምን ብላ ምናምን ማስረጃ ይዛ መታ፣ ማስረጃ ግልጽ የሆነ ማስረጃ እያለ delivery ስህተት ነው የተፈጠረው። ምክንያቱም ሁለቱም ጎልድ ሃውስ የሚሰሩት delivery አድራሾቹ አንድ ናቸው። አንድ company እንደዛ ከአንድ company እንትን ናቸው። ስለዚህ ያ ነው እንጂ እኔ በሷ ስም አላኩም ብላ ያችን የዛችኛዋ የሚሆን voice ለ voice ዋ የሚሆን ምላሽ የሰጠችበትን ቪዲዮ በስነ ስርዓት live ላይ እያሳየች ላይላ በምትናገረው ንግግር ውስጥ በሙሉ ከሷ የሚፈልገው ስህተት ነው። እሷን የሚያበሻቅጥበት፣ እሷን የሚያዋርድበት፣ ያችኛዋን ነፃ የሚያወጣበት ስህተት ነው። እኔ በግሌ እንደ አንድ ግለሰብ የታዘብኩት ይሄንን ነው። Live ን እንትን ሳይ እንደ አንድ ግለሰብ የታዘብኩት ከልጅቷ ንግግር ሙሉ በሙሉ የሚፈልገው ስህተት ነው። ያችኛዋ ስትናገር ደግሞ ይሄን ሁሉ ኃጢአቷን፣ ይሄ ኃጢአት ስላችሁ በጣም ይቅርታ ማለት ግልጽ የሆነ ጥፋቷን እያየ በቃ እሷ እንዲህ ብላለችና ነገሩ እንዲቋጭ ሴትዮዋ ከባድ የሆነ የሞራል ካሳ ያስፈልጋታል። እውነቱ ሲወራ ማለት እንደ ሀቅ ከተካሄደ ከባድ የሆነ የሞራል ካሳ የሚያስፈልጋት ሌላ ናት። በትዳሯ ሚዲያ ላይ አንደኛ የወጣችው በውስጥ የሚያልቀውን ነገር ፋሲካ ናት። ሁለተኛ አሳግታኛለች ብላለች፣ አልታገተችም። የገዛ ጓደኛዋ ነው ሊያስታርቃችሁ ሲሞክር እንዲህ የሆነ ወይ ይዟት ወይ እጇን ጎትቷት እንደዛ ይሄን ነገር ነው ልታሳግተኝ ነው ያለችው። እሱ ሲጠይቃት መስሎኝ ነው እንደዛ በኃይል ስትጠቀም መሰለኝ። ይሄም ራሷን የምትከላከልበት ግልጽ የሆነ ንግግር ነው። ሶስተኛ ደግሞ ልጅቷ ትዳሯ ላይ ችግር ተፈጥሯል፣ ስራ ላይ ችግር፣ ይሄ ሁሉ ነገር ደርሶባት እንደገና የዚህ ሁሉ ህዝብ ጩኸት ሀቅ ያውጣላቸውና ሳሪ አልሀበሻ ሬስቶራንት እንዲሁም ደግሞ ጉቺ ቦታው ድረስ ሄደው አጣርተው ግን ሀቁ እውነትም ልጅቷ ጋር ነበረ። ስህተት እንዳለ ሁሉ ሀቅ አለ። አብዛኛውን ጥፋት ያጠፋችው የገሌ ናት። ይሄ ይሄ ነገር በዚህ በዚህ መልኩ ልክ አይደለም፣ ይሄ ይሄ ነገር ደግሞ በዚህ በዚህ መልኩ ልክ ነው። ስለዚህ በዚህ በዚህ መልኩ ይሄን ይሄን ነገር እንትን ታደርጊያለሽ፣ ይሄን ነገር ታስተካክያለሽ ማለት ሌላ ታሪክ። ግን ከምትናገረው እያንዳንዱ ንግግር ውስጥ እያበሻቀጡ ስህተት መፈለግ ይሄ እኔ እንጃ እውነት ለመናገር ከሱ ምንድን ነው ነው ያልኩት። እኔ ምንድን ነው ይሄ ሽምግልና ነው? ከባድ የእሷ ያችኛዋን ስህተት ያችኛዋ ስትናገር ስህተቷን የሚሸፍንላትን ነገር ነው እንትን የሚለው። እሷ ስትናገር የምትናገረውን ነገር የሆነ ይደግፈዋል ምናምን ነገር፣ የሆነ ስህተትም ሰርታ ከሆነ አዎ ስህተቷን ስላመነች እንዲህ ስለሆነ ምናምን ነገር። ያችኛዋ ስትናገር ደግሞ ሙሉ ጥፋት ብቻ፣ በቃ ጥፋት ብቻ ነው የሚፈልግባት። የሆነ ሰው ደግሞ የሆነ ነገር ሲናገር ከኔ ስህተት እየፈለጋችሁ ከሆነ ምንም አይነት ነገር ብናገር ከስህተት ውጪ ምንም ነገር የምናገረው ልክም ቢሆን እውነትም ቢሆን ከስህተት ውጪ አይታያችሁም። እስቲ እራሳችሁ ሞክሩ። የሆነ ሰው ላይ ስህተት ከሆነ የምትፈልጉበት ስህተት እንኳን ባይሆን ስህተት ሆኖ ነው የሚታያችሁ ለእናንተና ፍትሃዊ ያልሆነ ሽምግልና ነበረ ሰውየው ጋር ሲካሄድ የነበረው። ምንም ፍትሃዊ የሆነ ዳኝነት፣ ምንም ፍትሃዊ የሆነ ነገር አይደለም። ልጅቷ አልሐምዱሊላህ አሁን ወደ ስራዋ ተመልሳለች። ትዳሯንም ህይወቷንም ልጆቿንም ፈጣሪ ይባርክላት። ግን ከባድ የሆነ ቀውስን የተካሄደው በህይወቷ ላይ። ለዚህ ሁሉ ደግሞ የዳረገቻት ፋሲካ ናት። ለዚህ ሁሉ ነገር የዳረገቻት ፋሲካ ናት። ይህ ምንም የሚካድ ነገር አይደለም። ሚዲያ ላይ ያወጣችው እሷ ናት። ያላሳገተቻትን አሳግታኛለች ያለችው እሷ ናት። ካሜራ የእንትኑ ካሜራው ተደልቷል አስደልቷለች አይነት ንግግር ያለችው እሷ ናት። ብዙ ብዙ ነገር ያለችው እሷ ናት። ለዚህ ሁሉ ነገር ያበቃቻት እሷ ነበረች። ስለዚህ እንደው እንዲህ እንዲህ አድርገሻል ምናምን ተብሎ እንትን እንደማለት እንዲህ ብላለች። ገና ጥቃቅንና አነስተኛ ነገር እየፈለጉ እኔ እንጃ እንዲህ እንዲህ አይነት ሽምግልና በህይወት አይቼ አላውቅም። ትክክለኛ ሽማግሌ አይደለህም። ከባድ የሆነ አድሎ ታደርጋለህ። ከባድ የሆነ አድሎ ታደርጋለህ። ከባድ የሆነ ምንም የማይካድ የማይሸፋፈን አድሎ ታደርጋለህ እና ይደብራል። እንዲህ አይነት ሽምግልና የለም። አንተ የባሰ ልታራርቃቸው ነው እየጣርክ ያለው፣ ወይም ደግሞ የሆነ ሰው የሁሉንም ኃጢአት የሁሉንም ወንጀል እንድትሸከም የምትፈልገው ሌላ ብቻ ናት። እንደተባለውም የሆነ ኃይለኛ ሴት ማለት ባለጌ ነው ማለት ነው ብለሃል። እኔ አላውቅም። ኃይለኛ ሴት ማለት ብልግና እንደሆነ አላውቅም ነበረ። አይደለምም። ይሄ በአንተ አመለካከት ነው። ብልግና መስሎ የታየክ አንተ የምትፈልገው ነገር በቃ አሚን አሚን ብላ እንድትሄድ ነው። እሷ ደግሞ ነው ሀቅ አለኝ የምሰማክ ነገር የለም ብለሃለች። ማስቀየም ካለብኝ አስቀይምሃለሁ እንጂ ያለ እንትን ልትለኝ አችልም። በማስረጃ ነው አለች እኮ። እውነት ባይኖራት እንዴት ነው እንዲህ አይነት ወንጀሎች ተፈጥረው በማስረጃ ይለቅ የምትለው? ጉዳዩ ቀላል አይደለም። ከርቸሌ እንደሚያስገባት ታውቃለች። ስለዚህ ወርቁ ካልተመለሰ ወደ ህግ እሄዳለሁ ነው ያለችው አይደል? ወደ ህግ እሄዳለሁ አለች ብለው ሶስታቸውም ተሰብስበው ነው ያወሩት። ፋሲካም ተደበቀ የተባለውም ናቲ ወጥቷል። ሌላ ሶስታቸውም ባሉበት መሀላቸው የነበረው ናቲ ነው። ስለዚህ ወደ ህግ እሄዳለሁኝ፣ እንደዛ ከመሆኑ በፊት ግን ጓደኛ ስለሆነች ስለምትግባቡ አናግራት ብዬ ይዤው ሄጃለሁ ነው ያለችው። እሷ ሰውየውም ሲጠይቃት የነበረው እኔ እጅሽን የያዝኩት ላጠቃሽ ነው ወይ abuse ላደርግሽ ነው፣ ላጠቃሽ ነው ወይ የሆነ ነገር ላደርግብሽ ነው ወይስ እንድትታረቁ ስታገል ነበር ነው ያላት። ማመን አልፈለገችም፣ አናነቃት እና ደስ አይልም። ይሄ የዋህ ፊት ተጠቅሞ ምስኪኑን ሀበሻ እንግዲህ ሲለቀስልን እውነት እውነት ነው እንላለን እና ብዙ ጊዜ ግን እንደዚህ አይነት ቅልስልስ የምትሉ በጣም መልካም ሰው የምትመስለው ውስጣችሁ በጣም አስፈሪ ነው። ብዙ ጊዜ አይቻሉ፣ በጣም አስፈሪ ነው። ጨለማ ነው። በጣም በጣም ጨዋ ጨዋ የምትጫወቱ ሰዎች ውስጣችሁ ላይ ያለው ጨለማ እጅግ በጣም ያስፈራል። እስቲ አጠገባችሁ ያሉት ጨዋዎች ተመልከቷቸው። ጨለማቸውን አይታችሁባቸው አታውቁም? ውስጣቸው ላይ ያለውን አስፈሪ ጨለማቸውን አይታችሁባቸው አታውቁም? ስታዩ አልፈራችኋቸውም? በቃ እንደ ቤተሰብም እንደ ጓደኛም እንደ ወዳጅም እንደ ስራ ባልደረባም በጣም ጨዋ፣ በጣም ሰላማዊ፣ በጣም ሰው ጋር የማይደርስ ትሁት፣ በቃ የዋህ፣ ሰው የማይጎዳ አይነት ሰው ፊት ለፊቱ ሆኖ ንግግሩ ሆኖ ፈሪ ሰው መስሎ ምናምን፣ ነገር ግን የሆነ ሰዓት ትክክለኛ ማንነታቸውን በስህተት የሚሆን ሆን ብለው የሚሆን ብቻ በሆነ አጋጣሚ ጨለማቸውን አይታችሁባቸው የውስጣቸውን ጨለማ አይታችሁ ፍርሃት ተሰምቷችሁ አያውቅም? እሱ መልሱን ለራሳችሁ ትቻለሁኝ እና የዋህ የዋህ የተጫወተ በሙሉ የዋህ ነው ማለት አይደለም። ያለቀሰ ሁሉ ሀቅ አለው ማለት አይደለም። ሽምግልና ሲሆን ሽምግልና በአግባብ ሲሆን ነው የሚያምረውና ሀቃችሁን ፈጣሪ አስጮሆ ያወጣላችሁ። ከዚህ በላይ ምንም ማለት አልችልም።